بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። ኢንሻአላህ የረመዳን ህግጋት ማስታወሻ እየተመለከትን ነበር በአላህ ስብሓነሁ ወተዓላ ፍቃድ። ዛሬ በአላህ ስብሓነሁ ወተዓላ ፍቃድ ሶስተኛ ክፍል ላይ ደርሰናል። ሶስተኛው ክፍል ላይ የምንዳስሳቸው ረመዳን ውስጥና ከረመዳንም ውጭ ባሉ ጊዜያቶች ለእያንዳንዱ ሙስሊም የሚወደዱ ተግባራቶች ናቸው ኢንሻአላህ። ለጾመኛ ወይም በረመዳን ውስጥ ደግሞ ስንፈጽማቸው ተወዳጅነታቸው ይበልጥ የጠነከረ ይሆናል ማለት ነው በአላህ ፍቃድ። ከነዛ ነጥቦች ውስጥ የመጀመሪያው الإكثار من الدعاء፣ ዱዓ ማብዛት ይኖርብናል ማለት ነው። ምክንያቱም ረመዳን ታላቅ የሆነ ወር ነው። በጣም ብዙ ታላላቅ ፈዳኢሎች፣ መልካም ነገራቶች አሉትና በዚህ በተከበረው ወር ውስጥ ዱዓ ማብዛት ትልቅ መልካም ነገር ነው። ይህንን ማድረግ ይኖርብናል። ሌላኛው الدعاء للمسلمين፣ ለግላችን ብቻ ሳይሆን ለሙስሊሞችን በአጠቃላይ ሁኔታቸውን አላህ እንዲያስተካክልላቸው፣ መልካም ነገር እንዲገጥማቸው፣ እስልምናን አላህ ከፍ እንዲያደርግ፣ ሙስሊሞችንም አላህ ከፍ እንዲያደርጋቸው ዱዓ ማብዛት ይኖርብናል። ሌላኛው المحافظة على إفشاء السلام፣ ሰላምታን በማብዛት ላይ ስራዬ ብለን ልናደርግ ይገባናል። ነቢዩ ዓለይሂ ሰላቱ ወሰላም ይህንን መልካም ተግባር ሲያነሳሱን ምናሉ ወደዚህ መልካም ነገር ነቢዩ ዓለይሂ ሰላቱ ወሰላም لا تدخلوا الجنة حتى تؤمنوا አሉ። እስካላመናችሁ ድረስ ጀነት አትገቡም። ولا تؤمنوا حتى تحابوا፣ እስካልተዋደዳችሁ ደግሞ አማኞች አትሆኑም አሉ ነቢዩ ዓለይሂ ሰላቱ ወሰላም። أولا أدلكم على شيء إذا فعلتموه تحاببتم፣ ስትፈጽሙት የምትዋደዱበትን ነገር አልጠቁማችሁንምን አሉ ነቢዩ ዓለይሂ ሰላቱ ወሰላም። أفشوا السلام بينكم ብለዋል። ሰላምታን በመካከላችን ማብዛት ማሰራጨት ለእያንዳንዱ እንግዲህ አሰላሙ ዓለይኩም ስንል 10 ሐሰናት አለው። አሰላሙ ዓለይኩም ወረሕመቱላሂ ስንል 20፣ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ ስናደርግ ደግሞ 30 ሐሰናቶችን እናፍሳለን ማለት ነው። ስለዚህ ሙስሊሞችን በምናገኝበት ጊዜ ሰላምታ ማብዛት ከረመዳንም ውጭ ባለ ሰዓት ይወደዳል። በተለይ ረመዳን ላይ ማድረጋችን መልካም ነገር ነው። ሌላኛው ሲለቱ ረሒም፣ ዝምድናን መቀጠል ማለት ነው። ወለው ቢልሃቲፍ፣ ሌላው ቢቀር በስልክ እንኳን እየደወልን ቤተሰቦቻችን ያሉበት ሁኔታ ስለ ጤናቸው መጠየቅ፣ ረመዳን እንዴት ነው ብለን ዝምድናን በዚህ መልክ መቀጠል ይኖርብናል በአላህ ስብሐነ ወተዓላ ፍቃድ። ምክንያቱም ይህ ትልቅ ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ነግረውናል። አላህ ስብሐነሁ ወተዓላ ዝምድናን ከፈጠራት በኋላ አላህን ስብሐነሁ ወተዓላን ሙናሸዳ አድርጋ ነበር፣ ጠይቃ ነበረ እና አላህ ስብሐነሁ ወተዓላ አትወጅምን አላት። የቀጠለሽን አካል እንድቀጥል፣ አንቺን የቆረጠሽን አካል እንድቆርጠው አትወጅም ብሎ አላህ ስብሐነሁ ወተዓላ ሲጠይቃት እወዳለሁኝ ብላ ጠየቀች። አላህ ስብሐነሁ ወተዓላ ምን አላት? ፈዛኪ ለኪ፣ ይህ ነገር ላንቺ ነው። ስለዚህ አንቺን የቀጠለሽ እቀጥለዋለሁኝ፣ አንቺን የቆረጠሽ እቆርጠዋለሁኝ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው አጽድቀውታል። ታላላቅ ወንጀል ከሚባሉት ውስጥም ዝምድናን መቁረጥ ነው ማለት ነው እና ይህንን ትልቅ ወንጀል ተጠንቅቀን የእሱ ተቃራኒ የሆነውን ትልቁን መልካም ነገር ዝምድናን መቀጠል ይኖርብናል። ዝምድና መቀጠል ሲባል ወጪ በማውጣት ብቻ ላይሆን ይችላል። ሰላምታን በማቅረብ፣ ያሉበትን ሁኔታ በመጠየቅ፣ ሩቅ ከሆኑ ደግሞ እየደወሉም ቢሆን በመጠየቅ በዚህ መልክ ማድረግ ይኖርብናል ማለት ነው ኢንሻአላህ። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም እድሜው እንዲረዝምለትና ርዝቁ እንዲሰፋለት የፈለገ አካል ዝምድናን ይቀጥል ብለዋል። ታላቅ መልካም ነገር ነው። ይህንን ከረመዳን ውጭ ባለም ሰዓት ተወዳጅ ነው። በተለይ ረመዳን ላይ ደግሞ ተወዳጅነቱ ይበልጥ የጠነከረ ይሆናል ማለት ነው። ሌላኛው ኢንሻአላህ አልኢክታሩ ሚን አልኢሕሳኒ ኢለል አርሓም፣ ለዘመዶቻችን በምንችለው ቀድር መልካም ነገር ማድረግ ይኖርብናል። በተለይ የተለያዩ ሰደቃዎችን በመስጠት ሊሆን ይችላል። ዘካ የመስጠት አቅም ካለን ወይም ሰደቃን በምንሰጥበት ሰዓት ለባዳ መስጠት እንደ ሰደቃ ነው። ነገር ግን ለዘመዶቻችን መስጠት ደግሞ ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩት ሁለት መልካም ነገር አለው። አንደኛ ዝምድናን እየቀጠልን ነው፣ ሁለተኛ ሰደቃም ጭምር ነው ማለት ነው። ስለዚህ ዘካ ሊሆን ይችላል። ከዛም ውጭ ያሉ normal ሰደቃዎችን በመስጠት ለቤተሰቦቻችን ለዘመዶቻችን መልካም ነገር ማድረግ ይኖርብናል ማለት ነው። በተለይ ዘካ ላይ ግን ያው በእኛ ስር ወይም በእኛ ስር ላሉት አካላቶች መስጠት አይፈቀድም ማለት ነው። ከዛ ውጭ ያሉት ዘመዶቻችን፣ አጎቶቻችን፣ አክስቶቻችን ሊሆን ይችላሉ። ሌሎችም ዘመዶቻችንን በዚህ መልክ መልካም ነገር ልናደርግላቸው ይገባል ማለት ነው። ሌላኛው الإكثار من الصدقة፣ ሰደቃ ማብዛት ይኖርብናል። ምክንያቱም ረመዳን የቸርነት ወር ነው። ለሰዎች መልካም ነገር የምንቸርበት የሰጭነት ወር ነው። ስለዚህ ይህንን መስጠትን ልንለማመድ ይገባናል። ምክንያቱም ስራዎቻችን እጥፍ ድርብ የሚደረጉበት ነው። ከረመዳንም ውጭ ባለ ሰዓት ይህ ማድረጋችን መልካም ነው። ነገር ግን ረመዳን ውስጥ ይበልጥ መልካም ሆኖ ይመዘገብልናል በአላህ ፍቃድ። ሌላኛው الابتسامة في وجه أخيك፣ ወንድማችን ፊት ፈገግ ማለት በራሱ ነቢዩ ዓለይሂ ሰላቱ ወሰላም لا تحقرن من المعروف شيئا ولو أن تلقى أخاك بوجه طليق ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ከመልካም ስራ ይህች ምን አላት ብለህ አትናቅ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ወንድምህ ፊት በፈገግታ መገናኘት ቢሆንም እንኳ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ወንድሞቻችን ፊት ፈገግ ማለት መልካም ነገር ነው ማለት ነው። ከረመዳንም ውጭ ያለ መልካም ነገር ነው። ነገር ግን ረመዳን ውስጥ ይበልጥ መልካም ይሆናል። ሌላኛው الإكثار من الإحسان إلى الجيران፣ ወደ ጎረቤቶቻችን መልካም ነገር መዋል። የጎረቤት ነገር ነቢዩ ዓለይሂ ሰላቱ ወሰላም በጣም አጠንክረው አደራ ብለዋል። ጅብሪል እኔን ወስያ ከመስጠት አደራ ከማለት አልተወገደም አሉ ነቢዩ ዓለይሂ ሰላቱ ወሰላም። حتى ظننت አሉ እስክጠረጥር ድረስ ጎረቤትህ አንተን መውረስ ይችላል ብሎ ይለኛል ብዬ እስክል ድረስ በጣም አድርጎ በጎረቤት ላይ አደራ ብሎኛል ብሏል ነቢዩ ዓለይሂ ሰላቱ ወሰላም። ለጎረቤቶቻችን መልካም በማድረግ ለምሳሌ ማፍጠሪያ ላይኖራቸው ይችላል፣ ወይም ደግሞ እኛ የምናፈጥርበትን ያክል ላይኖራቸው ይችላል። እነሱን በማስፈጠር በተለያዩ አይነት ነገራቶች ወጪ በማውጣት ብቻ አይደለም፣ በመልካም ነገር ጎረቤቶቻችን ለነሱ መልካም ነገር መዋል ይኖርብናል። ሐታ ክፉ ቢሆኑም እንኳ ማለት ነው። እነሱ ክፉ ስለሆኑ እኛም አጸፋ መመለስ የለብንም፣ በመልካም ነው መመለስ ያለብን። አላህ ስብሓነሁ ወተዓላ በመልካም መመለስ እንዳለብን ስላዘዘን ማለት ነው። ምክንያቱም የጎረቤት ሐቅ በሁለታችንም ላይ ነው ያለው። ጎረቤቴም ለእኔ የጎረቤት ሐቅ አለበት፣ እኔም ደግሞ የጎረቤቴ ሐቅ አለብኝ ማለት ነው። ስለዚህ እሱ ካልተወጣ እኔም አልወጣም አይባልም። እሱ ክፉ ከሆነ እኛ ደግሞ መልካም ሆነን ማስተማር ይኖርብናል በአላህ ስብሓነሁ ወተዓላ ፍቃድ። በተለይ በተለይ ደግሞ ጎረቤቶቻችን ዘመዶቻችን ከሆኑ ሁለት ነው የሚሆነው ማለት ነው። የዝምድና ሐቅ አላቸው፣ የጎረቤት ሐቅ አላቸው። ልንወጣ ይገባናል በአላህ ፍቃድ። ሌላኛው الإكثار من الإحسان إلى الضعفاء والمساكين والأيتام፣ ለሚስኪኖች፣ ለድሆች፣ ለደካሞች፣ ለየቲሞች መልካም በማድረግ አጅራችንን ልናበዛ ይገባናል ማለት ነው። ኢንሻአላህ እንግዲህ የቲሞችን መንከባከብ ነቢዩ ዓለይሂ ሰላቱ ወሰላም እኔና የቲምን የሚንከባከብ አካል ጀነት ውስጥ እንዲህ ነን ብለው ነቢዩ ዓለይሂ ሰላቱ ወሰላም የመሀለኛው ጣታቸውና ሌባ ጣታቸውን ጠቁሞ አሳይተዋል። ነቢዩ ዓለይሂ ሰላቱ ወሰላም ጀነት ውስጥ እንዲህ ቅርርቦሽ አለን ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ጀነት ውስጥ ጎረቤት መሆን የሚፈልግ፣ ከእሳቸው ጋር ጀነት ውስጥ መልካም ቦታ መድረስ የሚፈልግ የሆነ አካል ለጎረቤቶቹ፣ ለሚስኪኖች እና እንደዚሁም ለየቲሞች መልካም ነገር ውለታ መዋል ይኖርበታል ማለት ነው ኢንሻአላህ። ሌላኛው አልሙሓፈዘቱ ዐለል ከሊሚ ጠይቢ፣ ያችን መልካም ንግግር መጠባበቅ ይኖርብናል። በተለይ ከሊመቱ ጠይባ የምትባለዋ ላኢላሃ ኢላላህ ነች ማለት ነው። እና እግረ መንገዳችን ዚክር እያበዛን በተለይ ተህሊል ላኢላሃ ኢላላህን በደንብ አድርገን ልናበዛ ይገባናል ማለት ነው። ሌላኛው الإكثار من الذكر፣ በጥቅሉ ዚክር ማብዛት ይኖርብናል። ምክንያቱም ዚክር ነቢዩ ዓለይሂ ሰላቱ ወሰላም ቀልብን እንደምታረጥብ ነግረውናል። መልካም ነገር እንደሆነች ነግረውናል። ይህንን ልናደርግ ይገባናል። ሌላኛው الإكثار من التوبة፣ ተውባ ማብዛት ይኖርብናል። والاستغفار مئات المرات፣ ቢያንስ 100 ጊዜ ነቢዩ ዓለይሂ ሰላቱ ወሰላም እናንተ የሰው ልጆች ሆይ ወደ ጌታችሁ ተውበት አድርጉ ከሱም ምህረትን ጠይቁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እኔ በቀን ውስጥ ከ100 ጊዜ በላይ ወደ ጌታዬ እመለሳለሁኝ ከጌታዬም ምህረትን እጠይቃለሁ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እኛም በዛ ልክ ማድረግ ይኖርብናል በአላህ ስብሓነሁ ወተዓላ ፍቃድ። ምክንያቱም ወንጀሎችን ስንፈጽም ስናተራምስ ቆይተናልና ያለፉት ጊዜያቶች አላህ ስብሓነሁ ወተዓላ ይቅር እንዲለንና አዲስ የህይወታችንን ምዕራፍ እንድንከፍት ረመዳን ውስጥ በዚህ መልክ ውስጣችንን ዝግጁ አድርገን አጽድተን ልንጠብቅ ይገባናል ማለት ነው ኢንሻአላህ። ሌላኛው الإكثار من قول لا حول ولا قوة إلا بالله፣ لا حول ولا قوة إلا بالله የሚለውን ዚክር ማብዛት ይኖርብናል። ነቢዩ ዓለይሂ ሰላቱ ወሰላም ከጀነት ድልቦች ውስጥ አልጠቁምህምን ብለውታል ነቢዩ ዓለይሂ ሰላቱ ወሰላም ሰሓባቸውን ማለት ነው። ጠቁሙኝ ንገሩኝ ያላቸው ነቢዩ ዓለይሂ ሰላቱ ወሰላም። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? لا حول ولا قوة إلا بالله ማለት የጀነት ድልብ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህንን የጀነት ድልብ ሁላችንም ልንሻማ ይገባናል። ከማያልቀው ከአላህ ስብሓነሁ ወተዓላ ድልብ ውስጥ የሚገኝ ትልቅ ነገር ነውና በዚህ ላይ ልንል ይገባናል። ሌላኛው الإكثار من قول سبحان الله وبحمده سبحان الله العظيم፣ ይህንን ቃል ማብዛት ይኖርብናል። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ሁለት ቃላቶች አሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ كلمتان خفيفتان على اللسان ያሉ፣ ለምላስ ቀለል ያሉ፣ ثقيلتان في الميزان፣ ሚዛን ላይ ደግሞ እጅግ በጣም ከባድ የሆኑ፣ حبيبتان إلى الرحمن፣ ወደ አራሕማን ወደ አላህ ተወዳጅ የሆኑ ሁለት ቃላቶች አሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እነዛም سبحان الله وبحمده سبحان الله العظيم። እነኝህን ቃላቶች ልናበዛ ይገባናል። ነቢዩ ዓለይሂ ሰላቱ ወሰላም ለምላስ ቀላል የሆኑ ነገር ግን የመልካም ሚዛናችን ላይ በሚቀመጡበት ሰዓት ሚዛን የሚደፉ አላህ ዘንድ የሚወደዱ መልካም ቃላቶች ናቸው። እነኝህን ቃላቶች ከረመዳንም ውጭ ባለ ሰዓት በጣም አድርገን ልናበዛ ይገባናል። በተለይ ረመዳን ላይ ደግሞ ምላሳችንን፣ ይህ በነገራችን ላይ ውዱእ ሸርጥ አይደረግበትም፣ ቂብላ መጠበቅ አለብን አይባልም፣ ጦሃራ መኖር አለበት አይባልም። ምንም ሸርጥ የሌለው ነገር ነው። ስንንቀሳቀስ ስራችን እየሰራን የተለያዩ ነገራቶችን እያደረግን እነኝህን ቃላቶች ማዳበር እንችላለን በአላህ ስብሓነሁ ወተዓላ ፍቃድ አላህ ዘንድ ትልቅ ምንዳ ይጻፍልን ዘንዳ ማለት ነው። ሌላኛው الإكثار من الصلاة والسلام على رسول الله صلى الله عليه وسلم፣ በነቢዩ ዓለይሂ ሰላቱ ወሰላም ላይ ሰላዋት እያወረድን ማብዛት ይኖርብናል። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ሰላዋት ሲያወርድ አላህ ስብሓነሁ ወተዓላ 10 በሱ ላይ ያወርዳል ብለዋል። እንግዲህ 10 ምንዳ እናገኛለን በአላህ ፍቃድ፣ 10 ምንዳ እናገኛለን አንዴ ሰላዋት ባወረድንበት ማለት ነው። ስለዚህ በተለይ ረመዳን ላይ ደግሞ ስራዎች እጥፍ ድርብ የሚደረጉበት ስለሆነ ልንሻማ ይገባናል። ሌላኛው الإكثار من الدعوة إلى الله፣ ወደ አላህ ስብሓነሁ ወተዓላ ጥሪ በማድረግ ላይ ልናበዛ ይገባናል። ምክንያቱም ሰዎች በተለይ ጾማቸው ላይ የተለያዩ አይነት ዝንጋቴዎች ሊኖሩ ይችላሉ። ጾማቸውን ሊያጠፋባቸው የሚችል ወይም ደግሞ የጾማቸውን ምንዳ የሚቀንሱ ነገራቶችን ሊናገሩ ይችላሉ፣ ሊሰሩ ይችላሉ። በዚህ ሰዓት ወንድሜ እህቴ፣ ይህ ነገር ከረመዳን አጅር ሙሉ ለሙሉ የሚያሳጣ ነው ወይም ደግሞ የረመዳንን ምንዳ ሙሉ ለሙሉ የሚያሳጣ ነው ብለን በዚህ መልክ መምከር ይኖርብናል ማለት ነው። እና ወደ አላህ ስብሓነሁ ወተዓላ ሰዎችን በተጣራን ቁጥር ከዛ ምንዳ እኛም እንጋራለን ማለት ነው። ሌላኛው الاحتساب ወይም احتساب نفقة الأهل፣ ለቤተሰብ የምናወጣውን ወጪ ኢሕቲሳብ ማድረግ አለብን። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩት ለቤት የምናወጣው ወጪ ንያ ካደረግንበት ግዴታ ከመሆኑ ጋር፣ የአስቤዛ ወጪ በምናወጣበት ጊዜ ግዴታ ከመሆኑ ጋር ነገር ግን ንያ ካደረግንበት እንደ ሰደቃ ይቆጠርልናል ተብሏል። እና እንግዲህ ኢሕቲሳብ አድርገን አላህ ዘንድ ምንዳ እናገኝበታለን ብለን በዛ መልክ ልንፈጽም ይገባናል። አልሙሓፈዘቱ ዐለል ውዱእ፣ ውዱእ ላይ ደግሞ እንደዚሁ ልንጠባበቅ ይገባናል። ቀኑ ሙሉ በውዱእ ልንቆይ ይገባናል። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ቢላልን ጀነት ውስጥ ከኔ በስተፊት ያንተን ኮቴ ሰምቼዋለሁኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምን አይነት መልካም ስራ ብትሰራ ነው አሉት። ቢላል ምንም ተስፋ የማደርገው የሰራሁት መልካም ስራ የለኝም፣ ነገር ግን ውዱእ አደርግና ምናልባት ውዱእ ስፈታ ድጋሚ ውዱእ አደርጋለሁኝ፣ ከዛም ሁለት ረካዓዎችን እሰግዳለሁኝ ሱነተል ውዱእ ብለዋልና ስለዚህ በውዱእ ቀኑ ሙሉ ራሳችንን በውዱእ መሆናችን መልካም ነገር ነው። ሌላኛው ሲዋክ ነው። ሲዋክ መጠቀም በየትኛውም ሰዓት። ምናልባት አንዳንድ ሰዎች ነቢዩ ዓለይሂ ሰላቱ ወሰላም ከጾመኛ አፍ የሚወጣው ሽታ አላህ ዘንድ ከሚስክ በላይ የሸተተ ነው የሚለው ሐዲስ ስላለ ያኛውን እንትን እንዳያሳጣን ብለው አንዳንድ ፉቃሃዎችም የተናገሩት አሉ። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም ጾመኛ ስትሆኑ ሲዋክ አትጠቀሙ ያሉበት አጋጣሚ የለም። በየትኛውም ሁኔታ ሲዋክ መጠቀም መልካም ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም ሲዋክን አስመልክተው እንግዲህ አፍን እንደሚያጸዳ አላህ ስብሓነሁ ወተዓላ ዘንድም ተወዳጅ እንደሆነ ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። እኛም ይሄንን ልንጠቀም ይገባናል በየትኛውም ሰዓት ላይ ማለት ነው። ሌላኛው አልሙሓፈዘቱ ዐላ ረዋኢሒ አጠይባ፣ ጥሩ የሆኑ ሽታዎችን መሻተት ማለት ነው። ሽቶ ሊሆን ይችላል። በተለይ ይህ ደግሞ ለወንድ ነው። ሴት ልጅ ቤቷ ውስጥ ለባለቤቷ የፈለገችውን አይነት ሽቶ መቀባት ትችላለች። ነገር ግን ከቤት በምትወጣበት ሰዓት ግን ሽቶ መቀባት የለባትም። ነቢዩ ዓለይሂ ሰላቱ ወሰላም አንዲት ሴት ለሶላትም ቢሆን ከቤት ሽቶ ተቀብታ ስትወጣ ያንን ሽቶ ወንድ ሸቶት ወደ እሷ ቀልቦ ከከጀለ ዚና ሰርታለች ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ጥንቃቄ ያስፈልጋል። በተለይ እህቶች ከቤት በምትወጡበት ሰዓት ምንም አይነት ሽቶ መሻተት የለባችሁም። ወንዶች ግን ከቤት በሚወጡበት ሰዓት ለሶላተል ጀማዓ ሊሆን ይችላል፣ ለተለያዩ ነገራቶች ሰው ጋር ሲቀላቀሉ መልካም ሽታ ያላቸውን ነገራቶች መጠባበቅ ይኖርብናል ማለት ነው ኢንሻአላህ። ሌላኛው ሶላቱ ረክዓተይን ቀብለ ልመግሪብ፣ ከመግሪብ በስተፊት ሁለት ረክዓዎችን መስገድ የሚቻል ከሆነ አንዳንድ መስጂዶች ላይ አዛን ብለው ወዲያውኑ ነው ኢቃም የሚሉት። ነገር ግን ምናልባት የሚገኝበት አጋጣሚ መስጂዶች ካሉ እነኚህ ሁለት ረክዓዎች ነቢዩ ዓለይሂ ሰላቱ ወሰላም ሰሉ ረክዓተይን ቀብለ ልመግሪብ፣ ሰሉ ረክዓተይን ቀብለ ልመግሪብ፣ ሰሉ ረክዓተይን ቀብለ ልመግሪብ ብለዋል። ሶስተኛው ላይ ግን ሊመን ሻእ ብለዋል። ለፈለገ አካል ሁለት ረክዓ መስገድ አለበት ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ አጋጣሚውን ካገኘን ሁለት ረክዓ መስገድ ይኖርብናል። ሌላኛው አልሙሓፈዘቱ ዐለ ረዋቲብ፣ ራቲባ የሚባሉት በተለይ ነቢዩ ዓለይሂ ሰላቱ ወሰላም በቀን ውስጥ 12 ረክዓዎችን የሰገደ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ሚን ገይሪ ልፈሪዳ፣ ግዴታ ከሆኑ ሶላቶች ውጭ 12 ረክዓዎችን የሰገደ ሰው بنى الله له بيتا في الجنة أو كما قال النبي عليه الصلاة والسلام፣ ጀነት ውስጥ አላህ ስብሓነሁ ወተዓላ ቤት ይገነባለታል ብለዋል። እነኛም ቆጥረውልናል ነቢዩ ዓለይሂ ሰላቱ ወሰላም። ረመዳንም ውስጥ ከረመዳንም ውጭ ልንቆጣጠራቸው ይገባል። እንግዲህ ከሱብሒ በፊት ሁለት ረክዓ፣ ከዙሁር በፊት አራት ረክዓ፣ ሁለት ሁለት እያደረግን፣ ከዙሁር በኋላ ሁለት ረክዓ፣ ወከዛሊከ ደግሞ ከመግሪብ በኋላ ሁለት ረክዓ፣ እንደዚሁም ከዒሻ በኋላ ሁለት ረክዓ። እነኚህ 12 ረክዓዎችን በደንብ አድርገን ከተቆጣጠረ ረዋቲብ ይባላሉ። ነቢዩ ዓለይሂ ሰላቱ ወሰላም ይህን ያደረገ ሰው አላህ ስብሓነሁ ወተዓላ ጀነት ውስጥ ቤት ይገነባለታል ብለዋል። በዚህ ላይ መበርታት ይኖርብናል። ሌላኛው الإكثار من نوافل الصلاة፣ ሶላት ውስጥ ትርፍ የሆኑ ሶላቶች አሉ። ከግዴታ ሶላት በተጨማሪ ሱና ሶላቶች ላይ ትኩረት ልናደርግ ይገባናል። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ሐዲስ አለ። ነገ የሰው ልጆች ከ بعد الشهادتين፣ ከሸሃደተይን በኋላ አላህ የሚተሳሰባቸው ሶላት ነው እና ሶላታቸው ውስጥ ከሰገዱት ዋና ወይም ግዴታ ከሆነው ሶላት ውስጥ ጉድለት ካለበት አላህ ስብሓነሁ ወተዓላ انظروا لعبدي ይላል። ለባሪያዬ እስኪ ተመልከቱለት፣ እዩለት እስኪ هل له من النوافل፣ ትርፍ የሆነ ሶላት አለውን ይባላል። ከዛ በኋላ ትርፍ ሶላት ከሰገደ ከትርፍ ሶላቱ ለዚህ ለግዴታ ሶላቱ ማሟያ ይደረግለታል ማለት ነው እና ትልቅ አጅር የሚያስገኝ፣ ከዋናው ሶላታችን ደግሞ ጉድለት ካለ ማሟያም ጭምር ስለሆነ ኢንሻአላህ በዚህ ላይ ልንበረታ ይገባናል። ሌላኛው التهجير إلى الصلوات፣ ወደ ሶላት በምንሄድበት ሰዓት ቀድመን በጊዜ መሄድ ይኖርብናል። ተህጂር ነው። ነቢዩ ዓለይሂ ሰላቱ ወሰላም ወደ ሶላተል ጀማዓ ቀደም ብሎ መሄድ ያለውን አጅር ሰዎች ቢያውቁ ኖሮ ያደርጉት ነበረ ብሏል ነቢ ዓለይሂ ሰላቱ ወሰላም። እና ፈጥነን መሄድ ይኖርብናል፣ ትልቅ መልካም ነገር ስለሆነ ማለት ነው። ሌላኛው ሶፈል አወል ላይ ጥንቃቄ ወይም ደግሞ ልንሽቀዳደም ይገባናል። ሶፈል አወልን ለማግኘት በተለይ ወንዶች ሶላተል ጀማዓ ግዴታ ስለሆነ ይህንን ማድረግ ይኖርብናል። ሶፈል አወልን ለማግኘት ጥረት ማድረግ ይኖርብናል ኢንሻአላህ። ሌላኛው انتظار الصلاة بعد الصلاة፣ ከሶላት በኋላ ሶላትን መጠበቅ። ለምሳሌ ዙሁር ሰግዶ እዛው መስጂድ ቆይቶ እስከ ዐሱር መጠበቅ፣ ዐሱር ሰግዶ እዛው መስጂድ ጠብቆ እስከ መግሪብ ድረስ መጠበቅ ማለት ነው። እና አንድ ሶላት ሰግዶ ቀጣይ ያለውን ሶላት መጠበቅ ነቢዩ ዓለይሂ ሰላቱ ወሰላም فذلكم الرباط فذلكم الرباط فذلكم الرباط ብለዋል። እና ሪባጥ ማለት በአላህ ስብሓነሁ ወተዓላ መንገድ ላይ መጠባበቅ ማለት ነው። እና አንዱ ሶላት ሰግዶ ሌላኛውን ሶላት መጠበቅ በአላህ መንገድ ላይ መጠበቅ ማለት ይህ ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ሶስት ጊዜ ደጋግመውታል። ይህንን መልካም ነገር ልንበረታ ይገባናል ማለት ነው ኢንሻአላህ። ሌሎች ተወዳጅ የሆኑ ተግባራቶችም በአላህ ፍቃድ ሌላ ጊዜ እንዳስሳቸዋለን። አላህ ስብሓነሁ ወተዓላ መልካምን ንግግር ሰምተው ከሚጠቀሙ ሰዎች አላህ ያደርገን። ወቢላሂ ተውፊቅ፣ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።